የኢትዮጵያዊው ሳምሶን አስገራሚ የስደት ጉዞ። ሳምሶን ወንዲራድ ከአዲስ አበባ ዩኒቨርሲቲ በሳይኮሎጂ የተመረቀው በጎርጎሮሳውያኑ 1984 ነበር። እናም ሕይወቱ አደጋ ላይ መውደቁን ሲረዳ በጎርጎሮሳውያኑ የካቲት 17 1985 ለስደት ተነሳ። እናም ዛሬ ይዤላችሁ የቀረብኩት የሳምሶን ታሪክ በመጀመሪያ የወጣው ድረም በተባለው የኬንያ ጋዜጣ ላይ ሲሆን በወቅቱ የክፍለ ዘመኑ ታላቁ ጉዞ ተሰኝቶ አድናቆትና አግራሞትን አትርፏል። ይህ ታሪክ በኤልሳቤጥ ዮሐንስ ተተርጉሞ በሐምሌ 1984 የሳሌም መጽሔት እትም ላይ ቀርቧል። ለመሆኑ የሳምሶን ወንዲራድ ታሪክ ምን ይሆን? የኢትዮጵያዊው ሳምሶን አስገራሚ የስደት ጉዞ። ትርጉም በኤልሳቤጥ ዮሐንስ፣ ሳሌም መጽሔት፣ ሐምሌ 1984። ዘመኑ እንደ ጎርጎሮሳውያን አቆጣጠር 1984 ነበር። ከአዲስ አበባ ዩኒቨርሲቲ በስነ አእምሮ ሳይኮሎጂ ተመርቄ ለሥራ አሰብ ወደብ ተመደብኩ። በሥራዬና በከተማዋ ብዙም ሳልቆይ የነበረው የኮሚኒስት ሥርዓት ሎሌ የነበሩት የደህንነት ሰዎች እንደ እነርሱ የሥርዓቱ አቀንቃኝ እንደሆንና የማርክሲዝም ፕሮፓጋንዳ አራማጅ ሆኜ ሥርዓቱን እንዳገለግል በተለያየ መልክ ይከታተሉኝና ይቀርቡኝ ጀመር። ይህ ጉዳይ ከእምነቴና ከፍላጎቴ ውጪ በመሆኑ እንዳልተቀበልኩት በማስረዳቴ እንደሚታደን የዱር አውሬ እኔንም ይከታተሉኝ ጀመር። ይህኔ ነበር በሀገሬ ውስጥ በሕይወት የመኖር ተስፋ የመነመነ መሆኑን ተረድቼ ራሴን ለስደት ያሳመንኩትና ያዘጋጀሁት። የመጀመሪያ ሙከራዬን ያደረግኩት እንደ ጎርጎሮሳውያን አቆጣጠር የካቲት 17 ቀን 1985 ነበር። ከወደቡ የጥበቃ ሠራተኞች እይታ ለመውጣት በጥንቃቄ ተንፏቅቄ ወደ ወደቡ ዘለኩና ገባሁ። ወዲያውኑም አንድ ቢሮ ውስጥ በመግባት የመርከቦችን የስምሪት መዝገብ አገላብጥ ጀመር። አንድ ንብረትነቷ የህንድ የሆነ ጃላባላ የተባለች ዕቃ መጫኛ መርከብ ወደ ህንድ ቦምቤ ጉዞ እንደምትጀምር አነበብኩ። ሌላ አማራጭ እንደሌለኝ ስለተረዳው በዚህችው መርከብ ተደብቄ ለመጥፋት ወሰንኩ። የምሽት ተረኛው ዘብ እስኪተኛልኝ መጠበቅ ግዴታዬ ስለነበር ባለሁበት የጠባቂውን የእንቅልፍ ሰዓት እጠባበቅ ጀመር። ሌሊት ላይ ጠባቂው በእንቅልፍ መሸነፉን እርግጠኛ እንደሆንኩ በፍጥነት ወደ መርከቧ በመሄድ በመሰላል ተንጠላጥዬ ወደ ውስጥ ገባሁ። የመጀመሪያውን ኬላ በማለፌም ተደሰትኩ። አመቺ የሆነ የመደበቂያ ስፍራ መፈለግ ስለነበረብኝ ወደ መርከቧ ሠራተኞች መኖሪያ ሄጄ ለአደጋ ጊዜ ለመንሳፈፊያነት በሚያገለግል ጀልባ ውስጥ ተጣጥፌ በመግባት ተደበቅኩ። በሚቀጥለው ቀን መርከቧ ለመንቀሳቀስ ዝግጅቷን ስትጀምር የኔም የልብ ምት በመጨመሩ ያለሁበትን ቦታ ጠቁሞ የሚያስይዘኝ መሰለኝ። የደህንነት ሰዎች መርከቧ ጉዞዋን ከመጀመሯ በፊት የሚጠፉ ሰዎች መኖር አለመኖራቸውን ፍተሻ ሲያደርጉ የኮቴያቸውን ጓጓታ ሰማም ስለነበረ ከፍርሃቴ የተነሳ የልቤ ዷዷታ ወጥቶ የሚሰማ ይመስለኝ ጀመር። ከእነርሱ የጭካኔ በትር እግዚአብሔር ይሰውረኝ ዘንድ ጸለይኩ። ወደ እኔ አካባቢም ሳይደርሱ ቀሩ። መርከቧ ጉዞዋን ጀመረች። እንግዳ የሆነ የእፎይታ ስሜት መላው ሰውነቴ ላይ ነገሰበት። ፈጣሪ ጸሎቴን እንደተቀበለና ወደፊትም እንደማይለየኝ ተስፋ አደረግኩ። ከጥቂት ቀናት በኋላ የማገኘውን ነጻነት በዐይነ ሕሊናዬ ቃኝ ጀመር። በተደበቅኩበት ስፍራ እመገብ የነበረው ውሃና ግሉኮስ ብቻ ስለነበር በዚያ ውስጥ መቆየቱ ቀላል አልነበረም። ሌሊት ላይ የመርከቧ ሠራተኞች መተኛታቸውን ከነበረው ጸጥታ ስለተረዳው ከተደበቅኩበት ሾልኬ ወጣሁ። የተጣጠፈውን ሰውነቴን አፍታታሁ። ወጣ ብዬም ውቅያኖሱ በሚተነፍሰው አየር በመጠኑም ቢሆን ተዝናናሁና ወደ ጊዜያዊ የመከራ ጎጆዬ ተመልሼ ተደበቅኩ። መርከቧ ትጓዝ የነበረውም በአረብ ባሕር በህንድ ውቅያኖስ አድርጋ በመጨረሻም ህንድ ቦምቤ ትቆም እንደነበር አስቀድሜ በማወቄ በህንድ ውስጥ ልኖር የምችለውን የወደፊት ሕይወት እያለምኩ እደሰትም ነበር። በሦስተኛው ቀን ከጀልባዋ ውስጥ ወጥቼ እጄን ለመርከቧ ሠራተኞች ለመስጠት ወሰንኩ። በውሳኔም መሠረት ከጀልባዋ ወጥቼ ለሠራተኞቹ እይታ በቃሁ። ይህን ጊዜ ነበር ወደር የለሽ ደስታዬ ማለቂያ በሌለው የፍርሃት ሰንሰለት የተተካው። አእምሮዬ ፈጥሮት የነበረው የመኖር ብርሃንም በድቅድቅ ጨለማ ተዋጠ። የመርከቧ ሠራተኞች በቁጥጥር ሥር አውለውኝ ቁጡና አስደንጋጭ ወደ ሆነው ካፒቴናቸው ወሰዱኝ። ምንም ነገር ሳይናገረኝ ወይም ሳይጠይቀኝ በመጀመሪያው እይታዬ ከፊቱ ላይ ጭካኔ አነበብኩ። ቦምቤን የምታያት ይመስልሃል? አታያትም። በዛቻና በቁጣ ደነፋብኝ። ደነገጥኩ። አምላክ የዚህን አስፈሪ ፍጡር ልብ ያራራልኝ ዘንድ ፈጣሪም በልቦናዬ ተማጸንኩት። እባክህን ችግሬን ተረዳልኝ፣ የሐዘኔታ የእርዳታ እጅንም ዘርጋልኝ ብዬ በሚያሳዝን አነጋገር ብለምነውም የማሾፍበት ያክል እየገላመጠኝና በንዴት ይበልጡን እየጦፈ ቦምቤ የሚገኙት የኢሚግሬሽን ሰዎች ምንም ችግር አይረዱም ብሎኝ አረፈው። ወደ ባህር ወረውርህና ያኔ ምናልባት አሳ ነባሪዎችና ሻርኮች ይረዱ ይሆናል ሲለኝ ልቤ በፍርሃት ደረቴን ቀዳ ለመውጣት የምትፍጨረጨር ይመስለኝ ጀመር። የሚቀልድብኝ እንጂ እውነቱን አይሆንም ብዬ ራሴን አጽናናሁ። ነገር ግን ብዙ ምግብ ሰጠኝና የባህር ፍጡራንን ለመቋቋም በቂ ጥንካሬ እንዲኖርህ ይህንን ተመገብ ሲለኝ ካፒቴኑ በእውነትም ሕይወቴ ላይ እንደፈረደባት ታወቀኝ። የሕይወቴ ፍጻሜ መድረሱም ተሰማኝ። ከሌሊቱ 10 ሰዓት ሲሆን ወደ ነበርኩበት ተመልሶ መጣና አሁን በመጓዝ ላይ ያለነው በአረብ ባህር በኦማንና በየመን መካከል ባለው የባህር መስመር ነው። ለባህር ላይ ቆይታ የሚረዱ የመንሳፈፊያ ጃኬት፣ የመንሳፈፊያ መሳሪያ፣ ቀበቶ፣ የመቅዘፊያ ጫማና ከሻርክ ጥርስ የበለጠ የሰላ ጩቤ እሰጥሃለሁና ተዘጋጅ አለኝ። እነዚህን መሳሪያዎች እንደሰጠኝ ብቻዬን መሆን የተሰማኝ። ተንበርክኬም አጭር ጸሎት ለፈጣሪ አቀረብኩ። ክቡር ጌታ ሆይ፣ ያንተው ነኝና ካንተም ሌላ የሚረዳኝ የለም። መርከቧ ውስጥ ማንም የሚረዳኝ ፍጡር አለመኖሩን ስላወቅኩ ካፒቴኑ የሰጠኝን ዕቃዎች በመያዝ ወደ ባህሩ ለመዝለል ከመርከቧ ውስጥ ወጣሁ። ምንም ሳላቅማማ ወደ ውሃው ዘልዬ ገባሁ። ፈጥነህ ዋኝ፣ አለበለዚያ መዘውሩ መልሶ ወደ ሆዱ ይከትሃል የሚል ድምፅ ከመርከቧ ሠራተኞች ሰማሁ። ለጥቂት ደቂቃዎች ባለ በሌለ ኃይሌ እየዋኘው ከመርከቧ ራኩኝና ለመንሳፈፍ የሚረዳኝን መሳሪያ ለቅቄው መጠነኛ እረፍት አደረግኩ። ነገር ግን ሟች እንደሆንኩና ይህም እንደማይዘገይ አምኜ ነበር። በተንጣለለው ባህር ላይ እየተንሳፈፍኩ ሳለሁ እግዚአብሔር ካስከፊ ሞት ያድነኝ ዘንድ ጸለይኩ። በተራበ ሻርክ ዐይኔ እያየ ከመገነጣጠል በመስጠም ወይም በረሃብ መሞትን ተመኘሁ። አስፈሪው ሌሊት አልፎ ለሌላ ንጋት በቃሁ። ሰውነቴን በመላ ቀፎኛል። ቆዳዬም ተንደብድቧል። በጠቅላላው ገላዬ የኔ አልመስልህ አለኝ። ፀሐይዋ ከአድማስ ባሻገር ብቅ ብላ ድንቅ የሆነ ብርሃኗን ከደመናማው ሰማይ ማዶ በባሕሩ ላይ ዘራችው። በሕይወቴ ለመጨረሻ ጊዜ የማየው ውብ የንጋት ብርሃን ይሆን እንዴ ብዬም አሰብኩ። ይህን ተፈጥሯዊ ውበት እያደነቅኩ ወደፊት እያየው ስዋኝ በጣም ከብዙ ርቀት አንዲት ደሴት ተመለከትኩ። የመኖር ተስፋ የተዳፈነ መሆኑን አስቀድሜ ብረዳውም የዚህች ደሴት መታየት የመኖር ተስፋዬን ዳግም እንዲያቆጠቁጥ አደረገው። ወደፊት በፍጥነት እዋኝ ጀመር። ነገር ግን እኔ ወደፊት ባልኩኝ ቁጥር ደሴቷ ወደ ኋላ የምትሸሽ ይመስል ልደርስባት አልቻልኩም። በመጨረሻም ጽልመቱ ተመልሶ ሲመጣ የተመለከትኳት ደሴት እውን ሳትሆን አእምሮዬ የፈጠራት መሰለኝ። በዚያ አስፈሪ ጽልመት፣ ያውም የባሕር ላይ ጽልመት፣ ውሃውን ተንተርሼና ለብሼ ከታች የባሕር አውሬ ካሁን አሁን ዘነጣጠለኝ እያልኩ እየሰጋው ለሌላ ንጋት ለሌላ አዲስ ቀን በቃሁ። በጣም ከመድከሜም ሌላ ገላዬ በጨዋማው የባሕር ውሃ ሻክሮ ነበር። ከዚያ አስፈሪ የሞት ማነቆ ሊዳን የሚቻልበት ተስፋ ይኖር ይሆን እያልኩ በማሰላሰል ላይ ሳለሁ አእምሮዬ የፈጠራት የውሸት ናት ያልኳት ደሴት በድጋሚ ከፊት ለፊቴ ብቅ አለች። አሁን ግን እንዳለፈው ቀን በርቀት ሳይሆን በጥሩ ቅርበት ላይ ነበረች። አእምሮዬ የፈጠራት የሕልም ደሴት ሳትሆን እውን መሆኗንም በትክክል አረጋገጥኩ። በፍጥነት እዋኝ ጀመር። ዳሩ ምን ያደርጋል፣ ደከምኩ። ተዝለፈለፍኩናም ራሴን ሳትኩ። እኔ ራሴን ስቼ በባሕር ላይ ብቀርም ፈጣሪ ጸሎቴን ሰምቶ ይከተለኝ ነበርና ወደ ሕሊናዬ ስመለስ ራሴን በሆስፒታል አልጋ ውስጥ አገኘሁት። የት ነው ያለሁት? በሕልሜ ነው ወይስ በእውኔ? የትስ ሲሆን ያለሁት? በካፒታሊስት ወይስ በኮሚኒስት አገር? እያልኩ የተለያዩ ጥያቄዎችን በማንሳት ከራሴው ጋር እወያይ ጀመር። የማየው ነገር ሁሉ የውሸት መሰለኝ። እንዴትስ ሊሆን ቻለ? በመገረም ዐይኖቼን ከአንዱ ነገር ወደ ሌላኛው ሳንቀዋልል በአንድ አስፈሪ ነገር ላይ ተተክለው ቀሩ። ከዚህ ሁሉ ስቃይ በኋላ ተመልሼ ያንኑ አስፈሪ ነገር በማየቴ ከሚገባው በላይ ተረበሽኩ። አእምሮዬ ወዲያውኑ በሁከት ተዋጠ። ዐይኖቼን ከእንቅስቃሴ የገታቸው የተለመደው ማጭድና መዶሻ የተቀረጸበት የኮሚኒስቶች ባንዲራ ነበር። ወደ ባህር እንድወረወር የፈረደብኝ ጨካኙ ካፒቴን የት አካባቢ እንደነበርን የነገረኝ ትዝ አለኝ። ስለዚህ አሁን የምገኝባት አገር ኮሚኒስቷ ደቡብ የመን እንደሆነ የተረዳሁ። አሁንም ሕይወቴ አደጋ ላይ ናት። እነዚህ ሰዎች ማንነቴንና አመጣጤን ካወቁ ወደ ሀገሬ እንደሚመልሱኝና ከዚህ ሁሉ መዓት በኋላ የተቀጠለው የሕይወቴ ክር ካለምንም ጥርጥር እንደሚበጠስ ገባኝ። ስለዚህ ከዚህ ሁሉ ለማምለጥ አንድ ታሪክ መፍጠር አለብኝ ብዬ ከራሴ ጋር ተማከርኩና ወዲያውኑ ሕሊናዬን የሳትኩ በመምሰል አእምሮዬን ከዚያ አደጋ ሊያወጣኝ የሚችለውን የሐሰት ታሪክ እንዲፈጥር አሰራው ጀመር። ከ8 ቀን ተከታታይ ሕክምና በኋላ የየመን ባለሥልጣናት የተለያዩ ጥያቄዎችን ለማቅረብ የነበርኩበት ድረስ መጡ። ይጠቀሙበት የነበረው ቋንቋ አረብኛ ስለነበር ለመግባባት ባለመቻላችን በእንግሊዝኛ ሊያነጋግረኝ የሚችል ሰው እንዲፈልጉ ጠየቅኳቸው። ይሄኔ ወደ ቢሮአቸው ወሰዱኝና በእንግሊዝኛ ሊያነጋግረኝ የሚችል ፖሊስ አመጡ። በመጀመሪያ ዜግነት ምንድን ነው ብሎ ጠየቀኝ። በደቡባዊ ፓሲፊክ ከሚገኘው ከሰለሞን ደሴቶች ነው የመጣሁት አልኩት። ስምህ ማን ነው? ዳንኤል ዌብስተር። እዚህ እንዴት እንደመጣህ ንገረኝ። መጀመሪያውኑ ለዚህ ጥያቄ የራሴን እውነተኛ ታሪኬን ሳይሆን ለሕይወቴ ማዳኛ የሐሰት ታሪክ ፈጥሬ ስለነበር እጓዝ የነበረው ከአውስትራሊያ ሲድኒ በተነሳችው የጀርመን መርከብ ውስጥ ነበር። የአረብ ባህር አካባቢ ስንደርስ ከመርከቧ ሠራተኞች ጋር በመጋጨቴ ተባብረው ወደ ባህር ወረወሩኝ። ለ3 ቀናት በባህር ላይ እየዋኘሁ ብጥርም በስተመጨረሻ ድካም ስላሸነፈኝ ራሴን ሳትኩ። ነገር ግን ከጥቂት ቀናት በፊት ራሴን ሆስፒታል ውስጥ አገኘሁት ብዬ የፈጠራ ታሪኬን አስረዳሁ። ቀጥሎም የመታወቂያ ወረቀት የት አለ ብሎ ጠየቀኝ። ለ3 ቀናት በውሃ ውስጥ ተጥዬ እንዴት የመታወቂያ ወረቀቶቼን ላኖር እችላለሁ ብዬ ጥያቄውን በጥያቄ መለስኩለት። የሰለሞን ደሴቶች የት እንደሚገኙ ለማወቅ አልቻሉም። በአፍሪካ፣ በአውሮፓ ወይስ በአሜሪካ ማወቅ ፍጹም ሲሳናቸው የዓለም ካርታ እንዲያመጡ ነግሬ የሰለሞን ደሴቶችን አሳየኋቸው። ከዚህ በመቀጠል ነበር እንዴት ከባህር ወጥቼ በየመን ሆስፒታል ውስጥ ራሴን ላገኝ እንደቻልኩ ያወቅኩት። ሕሊናዬን ስቼ በባሕሩ ስንሳፈፍ አውጥተው ሕይወቴን ሕይወት ያደረጓት አሳ አስጋሪዎች ገብተው ከሕክምና ማስረጃዬ ጋር የሚመሳሰል ቃል ሰጡ። ጨርሰው ሲሰናበቱም ሕይወቴን ለመታደግ ፈጣሪ የላከልኝ መላእክት አድርጌ ነበር የማያቸው። የዚህን ምርመራ አጠናቀው ለሌላ ምርመራ ወደ ዋና ከተማዋ ኤደን ወሰዱኝ። ለ22 ቀናት በአንዲት ክፍል ውስጥ ተዘግቶብኝ ምንም ሰው ሳያየኝና ሳያናግረኝ ሰንብቼ በ23ኛው ቀን ለተከታዩ ምርመራ ወደ ዋናው የይለፍ መሥሪያ ቤት ባለሥልጣናት አቀረቡኝ። ባለሥልጣኑ የተለያዩ ጥያቄዎችን ቢያቀርብልኝም በፊቱኑ በሰጠሁት ቃል ጸንቼ የሰለሞን ደሴቶች ዜጋ መሆኔን ነገርኩት። የዜግነቴ እውነታ በየመን የውጭ ጉዳይ ቢሮ በኩል እስከሚጣራ ድረስ 22 ቀን ባረፍኩባት በዚያችው ቤት እንደምቆይ ተነገረኝ። በየመን የእንግሊዝ ኤምባሲ ምክትል ቆንስል የሆኑት ሚስተር ሼፐርድ የኔን ጉዳይ እንዲከታተሉ ተወስኖ ከ2 ወራት በኋላ ወደ እንግሊዝ ኤምባሲ ተወሰድኩ። እሳቸውም በሰለሞን ደሴቶች ያለው መሥሪያ ቤታቸው ከዚያ መምጣቴን ካረጋገጠ ወደዚያው በፍጥነት እንደምመለስ ነገሩኝ። በእንግሊዝ ኤምባሲ ውስጥ የምጠየቀው ጥያቄ ሌላ የፍርሃት ማዕበል አስነሳብኝ። ስለ ደሴቶቹ ብዙ ነገር ብጠየቅ ያን ያክል የምመልሰው አልነበረኝም። በእርግጥ ከመጽሐፍት ላይ የጥቂት መንደሮችን ስምና የነዋሪዎቹ የቆዳ ቀለም የኢትዮጵያውያንን እንደሚመስል አንብቤያለሁ። የፈራሁት አልቀረልኝም። በሚቀጥለው ቀን ሚስተር ሼፐርድ ቢሮ ቀረብኩ። ከሰለሞን ደሴቶች ከየትኛዋ ደሴት ነው የመጣኸው የሚል ጥያቄ ቀረበልኝ። ቀላል ጥያቄ አልነበረም። ነገር ግን ከማላይታ ደሴት ስል መለስኩ። ከየትኛው መንደር? አስቶንፑል ከምትባለው አልኩ ቆጣ ብዬ። ደሴቶቹን ለቀህ የወጣኸው መቼ ነው? በ1982 ወጣሁና ወደ አውስትራሊያ ሲድኒ ሄድኩ። እትጓዝባት የነበረችው መርከብ ሲድኒን ለቃ የወጣችው መቼ እንደሆነ ታስታውሳለህ? አዎ፣ ጥር 30 1981 ነበር። የእናትህ ስም ማን ነው? ሜሪ ኬታታ። የአባትህ ስም? ገና በሕፃንነቴ በዳዴ መሄድ ስጀምር ነበር በሞት የተለየኝ። ስሙን አላስታውሰውም። በማላይታ ደሴት የሚያውቅ ጓደኛ ወይም ዘመድ አለህ? አዎ አልኩት በፍርሃት እየተጨነቅኩ። ጥሩ። ሆኒያራ ከተማ ለሚገኘው ለእኛ ከፍተኛ ኮሚሽነርና ለሰለሞን ደሴቶች የውጭ ጉዳይ ሚኒስትር ጉዳዩን ገልጬ ወላጅ እናትህንና ሌላ ማንኛውም የሚያውቅ ሰው እንዲፈልጉ ቴሌክስ እንዲተላለፍ አድርጋለሁ። ለዚህም ሥራ የረዳቸው ዘንድ ፎቶግራፊ ይላክላቸዋል። ከዚህም በተጨማሪ ከሲድኒ የተጓዝክበትን የመርከብ ስም አጣራለሁ። እስከዚያው በፖሊስ እጅ ማረፊያ ቤት ሆነህ ውጤትን ትጠባበቃለህ በማለት ሌላ አስቸጋሪ ጥያቄ ሳይጠይቀኝ ወደ ሌላ ጉዳይ በመሸጋገሩ ደስታ ቢሰማኝም ከዚህ ሁሉ ማጣራት በኋላ ውሸቴ ይፋ ሲወጣ ምን እንደሚያደርጉኝ ሳስብ በትንሿ እስር ቤቴ ውስጥ ምንም ሰላምና የተስፋ ስሜት አጣሁ። ከ2 ሳምንት በኋላ ወደ ሚስተር ሸፐርድ ቢሮ ሲወስዱኝ ሰውነቴ በፍርሃት ይርድ ነበር። የሚስተር ሸፐርድን ቁጣ ያዘለ ፊት ስመለከት የውሸት ሰንሰለቴ መበጠሱን አረጋገጥኩ። እንደፈራሁትም ለመሆኑ ለምንድን ነው የምታጃጅለኝ ብሎ ጮኸብኝ።
መልስ አልመለስኩለትም። አያይዞም የነገርከኝ በሙሉ የውሸት ፍሬከርስኪ ክምር ነው። ከሰለሞን ደሴቶች ባገኘሁት መረጃ መሠረት ስምህ ዳንኤል ዌብስተር አይደለም። ደግሞም በጥር 30 አንድም የጀርመን መርከብ ከሲድኒ አልወጣም። የሰለሞን ደሴቶች ጋዜጦች ፎቶግራፍህን ይዘው ወጥተው ነበር። አንተ ለምን እንደዋሸ ባይገባኝም የመጣኸው ከማላይታ ደሴት ሳይሆን ከዳፍ ደሴት መሆኑን ከማረጋገጣችንም በላይ ቤተሰቦች ከጠፋባቸው ብዙ ጊዜ መሆኑን ተናግረው ስምህም ዳንኤል ዌብስተር ሳይሆን ዴሪክ ቤኔት መሆኑን መርምረው አስታውቀዋል። ስለዚህ የመጣኸው ከዳፍ ደሴት ነው አይደለም? ግራ ተጋባሁ። ምን መመለስ እንደሚኖርብኝ ማወቅ አልቻልኩም። ሆኖም የተነገረኝን ታሪክ በዝምታ መመርመር እንደጀመርኩ መውጫ ቀዳዳውን እንኳ ሳላበጅ ስምህ ዴሪክ ቤኔት አይደለም? የመጣኸውስ ከዳፍ ደሴት አይደለም? ብሎ ጮኸብኝ። ከሰማሁት ነገር አንድ መላ ብልጭ አለልኝ። ይኸውም በዳፍ ደሴት ልጃቸው የጠፋባቸው ቤተሰብ እንዳሉና የልጃቸው መልክም ከእኔ ጋር የሚመሳሰል እንደሆነ ተረዳሁ። ስለዚህ ይህ ለእኔ የተፈጠረ መልካም አጋጣሚ መሆኑ ገባኝ። ዕድሉም ሳያመልጠኝ በእጅ አስገባሁት እንዲህ በማለት፣ እሺ ሁሉንም ነገር ምንም ሳልደብቅ እውነቱን ልንገር በማለት ጀመርኩና ሌላ አዲስ የሐሰት ታሪክ ለመተረክ ተዘጋጀሁ። በእርግጥም ስሜ ዴሪክ ቤኔት ሲሆን የመጣሁትም ከተጠቀሰችው ከዳፍ ደሴት ነው። የሐሰት ታሪክ የተናገርኩትም ወደዚያው መመለሱን አጥብቄ ስለምፈራ ነው። ምክንያቱም በ1982 ዓ.ም. ከአባቴ ጋር በመጣላቴ ከቤት ወጥቼ በመርከብ ወደ ሲድኒ ጠፍቼ ሄድኩ። በአውስትራሊያ ቆይታዬ እተዳደር የነበረው ሐሺሽና ሌሎችም በሕግ ሊያስቀጡኝ የሚችሉ ነገሮችን አዟዙሮ በመሸጥ ነበር። ይህም በፖሊሶች ስለታወቀና ያድኑኝም ስለነበር ለመጥፋት ወስኜ እነሆ ለዚህ በቃው ብዬ አዲሱን ታሪኬን ነገርኩት። ከዚህ በኋላ ምንም አይነት ምርመራ ማድረግ አላሻቸውም። ዴሪክ ቤኔት መሆኔ ተረጋገጠ። ከዚህ ሁሉ መከራ በኋላ ጥቅምት 11 1985 አጋጣሚ ወደ ፈጠረልኝ የሰለሞን ደሴቶች ለመጓዝ የእንግሊዝ ፓስፖርት ተሰጠኝ። በዚህ ዕለት በህንድ አውሮፕላን ተሳፈርኩ። ሆኒያራ ደሴት ለመድረስ 6 አውሮፕላኖችን ማፈራረቅ ነበረብኝ። አውሮፕላኑ ምድርን ለቆ ወደ ህዋ ሲያቀና ክቡሩ ታላቁ ፈጣሪ ሕይወቴን እንደዚህ ባለ ተአምራዊ ሁኔታ ስለጠበቃት ምስጋናዬን ባቀርብም በመጨረሻ ሊፈጠር በሚችለው ነገር ሰውነቴ ሙሉ በሙሉ ከጭንቀት ሊነጻ አልቻለም ነበር። ልጃቸውን ከብዙ ዓመት መለያየት በኋላ ለማግኘት ይጠባበቁ የነበሩት የዴሪክ ቤኔት ቤተሰቦች እውነተኛ ልጃቸው አለመሆኔን ሲያረጋግጡ ሊደርስብኝ የሚችለውን ችግር ሳስበው ይከተለኝ የነበረው የፍርሃት ጥላ የባሰውኑ ጎልቶ ታየኝ። እስከ ዕለተ ሞቴ በባዕድ አገር እስር ቤት እየማቀቅኩ እንዳልኖር ሰጋሁ። አእምሮዬ በእንደዚህ አይነት ሁከት በመናወጡ ወደ አውስትራሊያ ሲድኒ በመብረር ላይ ሳለሁ የእንግሊዝ ፓስፖርቴን ቀዳድጄ በመጣል እውነተኛ ታሪኬን ለአውስትራሊያ ባለሥልጣኖች ለማሳወቅ ወስኜ ፓስፖርቴን በመቀዳደድ ወደ ብዙ ትናንሾች ለወጥኩት። የደረሰብኝን አሳዛኝ ታሪክ ሰምተው የፖለቲካ ጥገኝነት እንደሚሰጡኝም ተስፋ አደረብኝ። በውሳኔም መሠረት ለአውስትራሊያ ኢሚግሬሽን ኃላፊ ሁሉንም ተንትኜ በአሳዛኝ መልኩ አቀረብኩለት። በጥሞናና በትዕግሥት ሁሉንም ነገር አድምጦኝ ሲያበቃ አንዲትም ቃል እንደማያምነኝ ሊያምነኝም እንደማይችል ከነገረኝ በኋላ አሁን አንተ የእንግሊዝ ንብረት ነህ፣ የወደፊት ዕጣም ሊወሰን የሚችለው እዚያው የሰለሞን ደሴቶች ሆናይራ ውስጥ ብቻ ነው ሲል አጠቃለለው። ከንቱ ሙከራ ሆነ። ምንም አማራጭ ስላልነበረኝ ሁሉንም ነገር እዚያው ለመጋፈጥ የዴሪክ ቤተሰቦች ልጃቸውን በጉጉትና በደስታ በመጠባበቅ ወደሚገኙበት የሰለሞን ደሴቶች ለመብረር በተዘጋጀው በፓስፊክ አየር መንገድ አውሮፕላን ተሳፈርኩ። በ2 ሰዓቱ የአየር ላይ ቆይታ የዴሪክ ቤተሰቦች እኔ ልጃቸው እንዳልሆንኩና ኢትዮጵያዊ መሆኔን ሳሳውቅ ለሚሰማቸው ሐዘን እያዘንኩላቸውና ሊደርስብኝ የሚችለውን ችግር እያሰላሰልኩ ነበር ለመሬት የበቃሁት። ጥቅምት 14 ቀን 1985 ሆናይራ በሚገኘው ሄንደርሰን አውሮፕላን ማረፊያ ደርሼ ከአውሮፕላኑ በመውጣት ላይ ሳለሁ ሁለት የኢሚግሬሽን ባለሥልጣናት ወደ እኔ መጥተው ዴሪክ ቤኔት ነህን ብለው ጠየቁኝ። የጠበቅኩትና የፈራሁት የፈተና ጥያቄ ነበር። ነገር ግን የሐሰት ታሪክ አብቅቶ እውነተኛ ማንነት የሚረጋገጥበት ስፍራ ይህ መሆን እንዳለበት እኔና እኔ ቀድሞውኑ ወስነን ስለነበር አይደለሁም፣ እኔ ሳምሶን ወንዲራዲመር እባላለሁ፣ የሰለሞን ደሴቶች ተወላጅ ሳልሆን ኢትዮጵያዊ ነኝ ብዬ መለስኩላቸው።
እነሱ ግን ካለምንም ጥያቄና መልስ የዴሪክ ቤተሰቦች ልጃቸውን በጉጉት ይጠባበቁ ወደ ነበረበት ስፍራ ይዘውኝ ሄዱ። በመጠባበቅ ላይ የነበሩት አጋጣሚ የፈጠረልኝ ቤተሰቦቼ ገና ሲመለከቱኝ ካሉበት እየሮጡ መጥተው ያቅፉኝና ይስሙኝ ጀመር። የጠፋው ልጃቸው ዴሪክ አለመሆኔን ደጋግሜ ብናገርም የሚሰማኝ ጠፋ። ተቃውሞዬን ጆሮ ዳባ ብለው ልጃችን ነው በሚለው ጸኑ። ቋንቋቸውን ለመናገር አለመቻሌን እንደ ዋነኛ ምክንያት አድርጌ ብከራከርም ልጃችን በባዕድ አገር የማስታወስ ችሎታውን በበሽታ ምክንያት ተሰልቦ ነው በማለት ፍንክች አልላሉ። ጉዳዩ በቀላሉ መፍትሔ ሊያገኝ ባለመቻሉ ብዙ ቀናት የፈጀ ክርክር ከባለሥልጣኖችና ከዴሪክ ቤተሰቦች ጋር ካደረግኩኝ በኋላ በደሴቷ ነዋሪዎች ባህል መሠረት ልብሴን አውልቄ አካሌ ላይ ያለው ምልክት እንዲታይ ከዴሪክ ቤተሰቦች የመጨረሻ ጥያቄ ቀረበ። የተባለው አይነት ምልክት ድሮንም በገላዬ ላይ ባለመኖሩ ካለምንም ፍራቻና ጥርጣሬ የለበስኩትን ልብስ በሞላ አውላልቄ ያሳየሁኝ። ምንም አይነት ምልክት ታጣ። ይህም ከቤተሰቡ ጋር የተፈጠረብኝን ችግር አስወግዶ የነጻነቴን በር ከፈተልኝ። ዴሪክ ቤኔት አለመሆኔ ታውቆ እውነተኛ ኢትዮጵያዊው ሳምሶን ወንዲራድ መሆኔ ተበሰረ። ይህም ቢሆን የችግሬን ሰንሰለት አላላው እንጂ ሙሉ በሙሉ አልበጠሰውም። መጋቢት 14 1986 የተባበሩት መንግሥታት የስደተኞች ጉዳይ ጽሕፈት ቤት በፖለቲካ ስደተኝነት ቢቀበለኝም የሰለሞን ደሴቶች መንግሥት ስደተኞችን ስለማይቀበል ወደ ፈለግኩበት አገር ለመሄድ ምርጫ የተጠበቀ መሆኑ ተነገረኝ። እኔም ወደ አሜሪካ ለመሄድ የምፈልግ መሆኔን አስረዳሁ። ግን ማንኛውም አፍሪካዊ ስደተኛ በአሜሪካ የፖለቲካ ጥገኝነት ሊያገኝ የሚችለው በናይሮቢ፣ በካይሮ ወይም በሞዛምቢክ ውስጥ በሚገኘው የአሜሪካ የፖለቲካ ስደተኞች ጉዳይ ጽሕፈት ቤት ተጣርቶ የይለፍ ፍቃድ ካገኘ በኋላ ስለሆነ ሚያዝያ 30 ወደ ናይሮቢ ኬንያ አምጥተው በአሜሪካ ኤምባሲ ቃለ መጠይቅ ተደረገልኝ። ይህም የመጨረሻውንና የላላውን የሥቃይ ሰንሰለት በጥሶ ነጻነቴን አወጀ። ሁሉም ነገር አለፈና ለዚህ በቃሁ።